ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደውም ክርስቲያን ወገኖቼ ሁላችሁም ሰላም ሰላም ብያለው። በሀገር ውስጥም በሀገር ውጭም ያላችሁ ሰላም ብያለው። እንዴት ናችሁልኝ guys ኦች አላችሁልኝ ወይ? እኔ ጋለሁላችሁ አልሐምዱሊላ። የቤት አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጎልኝ። ዛሬ የመጣሁላችሁ እንግዲህ በአዲስ ፍትፈታና በአዲስ ቪዲዮ ነው ይዤላችሁ የመጣሁት። የዋና ድራማ ወይም የዋና 78 ይዤላችሁ መጥቻለሁ። ሜላት መኪና ውስጥ ቁጭ ብላ የመስፍኔን ትደውልና ቶሎ በልና ቶሎ በል ስትለው መስፍኔ ደግሞ ተረጋጊ ይላታል። እንዴት ተረጋጊ ትለኛለህ? ና ብዬሃለው ና ትለዋለች። እሱም ደግሞ ይመጣና ሜሉዬ ምን ሆነሽ ነው? ለምንድን ነው የምትቆጭኝ? ይላታል። እሷም ደግሞ ለምንድን ነው የምትቆጭኝ? ና ብለሽኝ እየመጣሁኝ ነው፣ ተረጋጊ ያልኩሽ እንጂ ሌላ ነገር ምን አልኩሽ? ይላታል። ሜሉም ደግሞ እኔ ምን አልኮ ቶሎ በልና ነው ያልኩህ እንጂ መች ተቆጣሁ ትለዋለች። አሁን ወዴት ነው ምነዳው? ና መኪና ውስጥ ግባና መኪናውን ንዳው ቶሎ በል ትለዋለች። ወዴት ነው ምነዳው ይላታል መስፍን። ንዳው ብዬሃለው ንዳው ትለዋለች። እሱም ደግሞ እሺ ታዛዥ ነኝ ብቻ አትቆጭኝን፣ ስትቆጭኝ እኔ አልወድም ይላታል። እሷም ደግሞ እሺ አልቆጣህም፣ ማትነዳው መኪናው ማትነዳው ከሆነ በታክሲ ሄዳለሁ፣ አይ እነዳለሁ ምትል ከሆነ ንዳው እንሂድ ትለዋለች። እሺ ብሎ እንግዲህ ቤት የእርግብ ቤት የሚገዛበት ቦታ ይሄዳሉ። ሲሄዱ ቤቱን ያላለቀለት ባለግቢ ቤት ነው። ቤቱን ያላለቀለት ግቢ ሊገዛላት በሄደችበት እንግዲህ መስፍን ካየ በኋላ ምንድን ነው ሲላት፣ ይሄ ቤት የእርግብን ልገዛላት ነው፣ የእርግብ ልጄን ልገዛላት ነው ስትለው፣ ኧረ ሜሉ የምትባይ ነገር ስሚ፣ አስቢበት፣ እንደዛ ነገር አታድርጊ ይላታል። ሲላት ደግሞ አንተ ምን አገባህ፣ ልጄን ልጅሽን አይደለችም ያልከኝ ነው፣ ስለዚህ እኔ በወሰንኩትን አድርጋለሁ ትለዋለች። እሱም ደግሞ መስፍኔም ደግሞ ተይ ብዬሻለሁ፣ ባላረጋገጥሽው ነገር ገደል አትግቢ፣ በዛ ላይ ደግሞ ልጄ ናት ብላ የመጣችው ጥቅመኛ ናት ሀና ሲላት፣ ሀና ምን ሆነች? መጀመሪያ የሀናንን ጠርተናት ሁለታችንም ብናወራትስ ብሎ ሲላት፣ መጀመሪያ እኔ የሀናን ሳልጠይቃት ይሄ ነገር ያደረግኩኝ መስሎሃል ወይ? ስለዚህ የሀናን ጠይቄ ነው። እሺ ችግር የለም እትዬ አድርጊ፣ ልጅሽን እርግብ ናት በጣም ታሳዝናለች ከንግግሯን ብላ አለችኝ ብላ ስትለው፣ መስፍን ደግሞ ሀና እንደዚህ አለችሽ ሲላት፣ አዎ እንዴት እንደዛ ትልሻለች ብሎ ሲላት፣ አላቅም ብቻ እንደዛ አለችኝ፣ ስለዚህ ከእሷን አጣርቼ ነው ይሄ ቤት ልገዛ የወሰንኩት ትለዋለች ሜላት። ከዛ መስፍኔም ደግሞ በቃ ይናደድና ቤቱም ሳይገዛ በቤቱም ደግሞ ሳይወያይ ጥሏት ወደ መኪና ይወጣል። እሷም እንደተናደደች ወደ መኪና ትመጣና መኪና ውስጥ ከገባች በኋላ ወደ ቤት ይመጣሉ ሁለቱም ማለት ነው። ከዛ ሊያብራራላትም ወይም ደግሞ ሊያስረዳትም ቢሞክር ልሰማው አልቻለችም። ሜላት ወደ ክፍልዋን ገባች። ምላሴን ሳሎን ላይ ቁጭ ብሎ ነበር። አባዬ ምን ሆናችሁ ነው? ምን ተፈጠረ? ለምንድን ነው የምትጨቃጨቁት? ሲለው መስፍኔ ደግሞ እናትህን ልታሳብደኝ ነው፣ በእናትህን ላብድ ነው ይለዋል። አባቴ ተረጋጋ፣ ምን ሆነህ ነው? እስኪ የሆናችሁን አስረዱኝ ይለዋል።
ምላሴ። መስፍንም ደግሞ እረ እኔማ ተቃጠልኩኝ፣ እናትህን አቃጠለችኝ ይለዋል። እሺ ቁጭ ብለህ ያለውን ነገር ተናገር ሲለው የሆነ ቦታ ወሰደችኝ፣ ግቢ ያለበት ቤት ነው፣ ቤቱም ያልተጨረሰ ቤት ነው። ይሄ በእርግብ ስም እገዛዋለሁ ብላ ሙጥጣለች ስትል እኔ ደግሞ አይሆንም ብዬ እንግዲህ ትቻት ወደ መኪና ስሄድ እሷን ወደ መኪና መጣች። አልተገዛም ቤቱ ይለዋል። በቃ አባዬ አትናደድ፣ እቺ እናቴን በቃ ያለችው ነገር ካላደረገች አይሆንም አይደል? ተዋት በቃ እኔ አናግራታለሁ ይለዋል። እሱም ደግሞ እስቲ አንድ ነገር በላት እሺ ካለች ልሰማህ ትችላለች ሲለው መስፍኔ እንደዛ ሲለው ምላሴም ደግሞ እሺ ችግር የለም ይለዋል። ከዛ ትንሽ ከቆየ በኋላ ደግሞ ወደ ክፍሏን ይገባና እናቴ እናቴን ያልሆነ ነገር እያደረግሽ ነው። ለምንድን ነው እንደዚህ የምታደርጊው? ከአባቴ ይሄ ያክል ጭቅጭቅ እንዴት ልትገቡ ቻላችሁ? ሰላም አልነበራችሁም ወይ ብሎ ሲላት ሜላት ደግሞ አዎ የእርግቤ ተገዛለው ብዬ ባልኩበት አባትህን ሊያሳብደኝ ነው ትለዋለች። እሷ ደግሞ ከዛ በኋላ ምላሴም ደግሞ አሁን አንቺ የምትጓዥበት ነገር ጥሩ አይደለም፣ መጀመሪያ አረጋግጪ፣ እንደዛ አይደለም ብሎ ሲላት አንተም እንደሱ ልትሟገተኝ ነው እንዴ የመጣኸው ትለዋለች የምላሴ። ምላሴም ደግሞ አይደለም እማዬ፣ እኔ ፎቶ ካየሁኝ በኋላ ሀና ናት እንጂ እርግብ አይደለችም እህታችን። ስለዚህ እዚህ ቤት እስከመጣች ድረስ ለምን እዚህ ዋሽታ እንደገባች ለምንስ እንደመጣች ግዴታ ማወቅ አለብን ብላ ስትለው ምላሴ አሁን የዚህ ነገር ልታወራኝ እኮ የዚህ ነገር ልታወራኝ ከመጣ ውጣልኝ ከክፍሌ ትለዋለች። እማዬ እረዳሻለሁ፣ ግን እንደዛ ባታደርጊ አሪፍ ነው ይላታል ምላሴ። ሜላትም ደግሞ ውጣልኝ ብዬሃለሁ ስትለው እሺ በቃ እረዳሻለሁ እናቴ አሁን አትበሳጪ ይልና እንግዲህ ይቃቀፋሉ። አስቴር ትታመማለች። አልጋ ላይ ሆና ትታመማለች። ከዛ በኋላ ደግሞ እርግብ መታ ቁርስ ልስራለሽ ምናምን ስትላት አይ በቃ በተኛሁበት ዛሬ ቀኔን አበላሸሹ ትላታለች አስቴር። እርግብ ደግሞ አያቴ ምን ሆነሽ ነው? የምን ቀንሽ ነው ማበላሸው? ከጠዋቱን ጀምረሽ ወደ ክፍሌን በመምጣት ቀኔን አበላሸሹ ትላታለች። ስትላት ደግሞ እኔ ምን አደረግኩኝ? የመጣሁኝ እኮ በጠዋቱም የመጣሁኝ ቁርስ ምን ትበያለሽ? በጠዋቱም ቁርስ ልስራለሽ ብዬ ነው የመጣሁት እንጂ ሌላ ምን ፈልጌ የመጣሁኝ ይመስልሻል አያቴ ትላታለች። ከዛ ከዚህ ክፍል ውጭልኝ አሞኛል ትላለች አስቴር። ስትል ጊዜ እርግብ ደግሞ እረ አያቴ ምን ሆነሽ ነው ስትላት አሞኛል ብዬሻለሁ አሞኛል፣ ሂጂና ምላሴን ጥሪልኝ ትላታለች። አያቴ የሚያስፈልግሽ ነገር ካለ በጣም ካመመሽ ሐኪም ቤት ትወሰጃለሽ ንገርኝ ስትላት አንቺ ልጅ አታሳብጅኝ ውጭልኝ ብዬሻለሁ ካልሆነ በምላሴን ጥሪልኝ ትላታለች። ከዛ በኋላ ደግሞ እሷም ደግሞ እቺ አሮጌት ደግሞ ትልና ትወጣለች። ምላሴን ትጠራዋለች። አሮጌቷም ደግሞ በር ላይ ቆማ ምን እንደምትል ያዳመጠች እንግዲህ ምንም እያለች አልነበረም። እሷ አስቴር ደግሞ ከህመሟን የታገለች ነበረ። እንግዲህ ምላሴን መጣ። አያቴ ደህና አደርሽ ሲላት ደህና ነኝ ትለዋለች። ከዛ አያቴ ምን ሆነሽ ነው ሲላት አሞኛል፣ ሀናን ደውለህ ጥራልኝ ትለዋለች። ሀናን በዚህ ጠዋት ሀናን ምን ትሰራለች? ኧረ አሞኛል፣ ሀናንን ጥራልኝ ትለዋለች። አያቴ አሁን ብደውልላትም ላትመጣ ትችላለች፣ ባይሆን እኛ ሐኪም ቤት እንውሰድሽ ብሎ ሲላት ሀናን ጥራልኝ ብዬሃለሁ፣ ሀናን ጥራልኝ ትለዋለች። እንግዲህ ሀናንም ደግሞ ትመጣለች። ሀናንን መታ አይታት ምናምን አያቴ እማማ ደሞት እኮ አሪፍ ላይ ነው ያለው፣ ስኳሩም ደግሞ ደህና ላይ ነው ያለው ትላቸዋለች የአስቴር ሀና ማለት ነው። ከዛ በኋላ ደግሞ እሺ እኔ እዚህ ጋር ከምቀመጥ ማንም ሰው የለም እንዴ ትላታለች የአስቴር። ቢኖርስ መች ይታወቃል እዚህ ቤት ሁሉንም በራስ እንትን ሆኖ በራስ ፊሉ ነው የሚወጣው፣ ማን ይኑር ማን አይኑር አላቅም ትላታለች አስቴር የሀና። ሀና ደግሞ እሺ በቃ እናንተ እዚሁ ገደም በሉ፣ እኔ ገብቼ ማድቤት ገብቼ የሆነ ነገር ልስራላችሁ ትልና ወደ ማድቤት ትገባለች። ወደ ማድቤት ገብታ ሰርታ ያው ጥዳውት መታ ማውራት ይጀምራሉ ማለት ነው። እርግብ ደግሞ የዚች አሮጊትማ እሰራላታለሁ፣ የዚች አሮጊትማ እሰራላታለሁ፣ ምን ነው ምቀኛ ሆንሽብኝ? የልጆቿን ሳያንስ አሁን ደግሞ አንቺን የሆነ ነገር ታደርግልኛለሽ ብዬ ባስብ፣ የሆነ ነገር ሜላትን የሆነ ነገር ታደርግልኛለች ብዬ ባስብ አንቺ መተሽ እዚህ ተጎልተሻል፣ ምንም ማድረግ አልቻልኩም፣ እሰራልሻለሁ ትልና እርግብ ወደ ፋርማሲ ትሄዳለች። እዛ ሄዳ መድኃኒት ስትገዛ የስኳር የሚወሰድ መድኃኒት አይደለም ይሄ ሊገልም ይችላል፣ ጸጥም ሊያደርግ ይችላል ብሎ ሲላትም ዶክተሩ እሷ ደግሞ ችግር የለም ትለዋለች። ችግር የለም እሱ የሚወስደው የስኳር ያለበት ሰው አይደለም ብላ ትለዋለች። ከዛ በኋላ ደግሞ ስኳር ያለበት ደም ብዛት ያለበት ሰው መውሰድ የለበትም ብሎ ቢላትም ችግር የለም ከስኳር እንትን የሆነ ሰው ነው የሚወስደው ብላ ነው እንግዲህ ገዝታ የወሰደችው። ከዛ ሀናና አስቴር እያወሩ እያለ እርግብም ደግሞ በር አጠገብ ቆማ ትሰማለች። ያው ምግብ ማድ ቤት እንደተጣደ ምናምን ከሰማች በኋላ እሷም ቶሎ ብላ እንግዲህ ማድ ቤት ላይ ትሰማለች። ከሰማች በኋላ ደግሞ ምንድነው ያደረገችው? ማድ ቤት ትገባና ድስቱ ላይ ያ መድኃኒት ትጨምርና በምን እሰጣታለሁ እያልኩኝ ነበረ፣ እንደውም በአንድም ቀን ተመቻችቶልኛል ደህና እንትን አገኘሁኝ ትልና መድኃኒቱን እዛ ስር ወጡ ስር ካስገባችው በኋላ እንግዲህ ወረቀቱን ወደ ቆሻሻ ትጥለውና ዋናውን በቦርሳዋን ትጨምርና ትወጣለች እርግብ ማለት ነው። ሀኒም ደግሞ ምግቤን ደረሰ ብላ እንግዲህ የአስቴር ልትበላ ምግቡን ቀላቅላ ይዛ አመጣችላት። ያው መርዝ እንዳለበት አታውቅም። ብይ ብላት እሷ በልታ እቃዋን አጣጥባ ወደ ቤቷን ትሄዳለች። ወደ ቤቷን ከሄደች በኋላ እንግዲህ ይመሻል። እነሱ እራት ቤተሰብም እራት በልቶ ምናምን ሄዶ እረፍት ያደርጋል። በመሀሉም ደግሞ አስቴር በጠና ትታመማለች። ስትታመም ምላሴም ደግሞ እናቴ እናቴን አያቴን እያለ ከክፍል ወደ ሳሎን ይዟት ይወጣል። ይዟትም ሲወጣ በጣም ደክማበታለች። በመጨረሻም እናቴ ሰላም አባቴ ብሎ መጥራት ጀመረ። በድንጋጤ ሁሉም ተረዋውጦ መጣ። ሰዓትም ሄደዋል። ከዛ በኋላ እናቴ ምን ሆነሽ ነው ብሎ ተጨናንቆ ቢያለቅሱም ምን ቢሉም ሀናን እሷ ደግሞ ያለች ያለችው ከነሱ ይልቅ ሀናን አምጡልኝ፣ ሀናን አምጡልኝ፣ ሁሉም ነገሬን የምታውቀው ሀና ነው፣ ቶሎ በሉ ሀናን አምጡልኝ ትላለች አስቴር ማለት ነው። ሜላት ደግሞ እናቴን እናቴን ብላ ማልቀስም መጮህም ጀመረች። ምላሴም እንደዛው። መስፍንም ምን በልተው ነበረ ለምንድን ነው እንደዚህ የሆኑት ያሉት ብሎ ሲላትም እኔ ምን አውቄ ትላለች። ድንብላልም ደግሞ እረ እናቴ እረ አፈር ልብላ፣ እናንተ ደግ ሰዎች እንደዚህ ትሆናላችሁ ወይ? እረ እማዬ ምን ሆነሽ ነው? ማትለው ማትቀባጥረው ነገር የለም። እርግብ ግን በሰጠቻት መድኃኒት እንግዲህ ትስቃለች፣ ትዝናናለች።
ኮስተርም ትላለች። ከታን ሰው እንዳለ ይሮጣል፣ ይሄዳል፣ ይመጣል። ምንም ያደረገችው ነገር የለም። ቆማ እየሳቀች ነበረ። ድርጊቷን ራሱ መድኃኒቱን መስራቱን ገርሟት ምናምን እና በመጨረሻም እንግዲህ ሀናን አምጡልኝ ካለች በኋላ መስፍኔን እየሮጠ ሄዶ ሀናን ያመጣታል። ሀናን ሲያመጣት በጣም እንደደከሙ፣ በጣም ደግሞ ኃይለኛ እንትን ላይ እንዳሉ ስትነግራቸው ሐኪም ቤት ይወሰዱ፣ እዚህ ጋር እኔ ምንም ማድረግ አልችልም፣ በጣም ደክመዋል ትለና እንግዲህ ምላሴና አባትዮ ተሸክሟት ወደ መኪና ይወስዷታል። እንግዲህ ሐኪም ቤት ከወሰዷት በኋላ መስፍን ደግሞ መልሶ ወደ ቤት ይመጣና ሀና ነይ ይላታል። ሲላት ደግሞ እርግብ እኔም እሄዳለሁ እኔም ልሂድ ትላለች። አንቺማ አትሄጂም፣ አንቺና ድንብላል እዚህ ሁኑ ብላ ትላለች ይላታል። ሲላት ጊዜ እርግብ እና አያቴን አይደሉም እንዴ እኔ መሄድ አለብኝ ስትል አትሄጂም ብዬሻለሁ አትሄጂም፣ አንቺና እሷን እዚህ ሁኑ ይልና ተቆጥቶ ሀና ነይ ቶሎ በይ ይላትና ሀናን ይዞ ወደ ሐኪም ቤት ይወስዳታል። እርግብ ደግሞ እንግዲህ በዛው በቆመችበት ወይም በተቀመጠችበት ያደረገችው ድርጊት ሙሉ በሙሉ እያስታወሰች ያለ ወረቀቱን ወደ ቆሻሻ እንደጣለችው ስታስታውስ እየሮጠች ወደ ማድቤት ትገባለች። ማድቤት ገብታ እንግዲህ ወረቀቱን የጣለችበት ቦታ ስትፈልግ የለም። በመጨረሻም ደግሞ ድንብላል ድንብላል ብላ ትጠራታለች። አቤት፣ ምን ሆነሽ ነው? ማድቤት ማን ገብቶ ነበረ? ከኔ ውጭ ማን ይገባል? ትላታለች። አሁን ደግሞ መሽተዋል፣ ማን ገባ? አይ ማን ገብቶ ነበረ? ቶሎ በይ ንገሪኝ ብላ በምትላት ሰዓት ማንም አልገባም፣ እኔ ብቻ ነኝ የገባሁት ብላ ትላታለች። ገደል ግቢ ትልና እርግብ ከክፍል ከዛ ከማድ ቤቱን ትወጣለች። ከማድ ቤቱን ከወጣች በኋላ እንግዲህ ወይኔ ጉዴ ፈላ፣ አሁን ነው የተዋረድኩት፣ አሁን ነው ከዚህ ቤት የምባረረው ብላ የተጨናነቀች ራሷን እየተጨናነቀች ትወቅሳለች ማለት ነው። ወረቀቱን አንድ ሰው ካገኘው እኔም እንደዛ እንትን ይሉኛል ብላ በጣም ተናዳ ምናምን ያወራች ትገኛለች። እንግዲህ ሜላትም ደግሞ በጣም ተጨናንቃ እናቷ እንደዛ በመሆኗ በሄደች በመጣችበት ሰዓት የጮኸችባት እንደሆነ ያለቻትን እናቷን ያለቻትን ነገር እያስታወሰች በጣም ተጨናንቃ ወዲህ ወዳ ትላለች ማለት ነው። እንግዲህ ሀኒዬም እኔ አሁን እንትን ያለኝ ምንድን ነው ምግቡን አያትዮ ሀናን ሰርታ እንደሰጠቻት ምናምን ስትናገር የሀናን እንዳ ያኔ ምን ሆና ምን በልተሽ ነበረ ምናምን ተብላ ስትጠየቅ ዞሮ ዞሮ የበላሁት ሀናን የሰራችልኝ ምግብ ነው፣ ሀናን ሰርታልኝ እኔ በላሁኝ ብላ ስትል እንግዲህ ዞሮ ዞሮ ሀና ላይ እንዳይወጡባት ፈርቻለሁ፣ ወይም ደግሞ የሀናንን እንዳይጠምዷት ፈርቻለሁ ማለት ነው። ለምን ዞሮ ዞሮ ቀን የበላችሁ ምግብ ሀናን የሰራችው ምግብ ነው። እርግብ ደግሞ እንደ ሴጣን ስራውን መስራት ወይም ደግሞ ወደ ስራውን መሄድ የተገባት ስራዋን ትታ ነው እንግዲህ ወደ እንትን የመጣችው ማለት ነው። ወደ ቤት መታ መድኃኒቷን ገዝታ ወደ ቤት መታ እንግዲህ አስቴርን ላይ ያ ነገር ማድረግ የቻለችው። ስለዚህ ምግብ ሰርቶ የሰጣትን ከዛ በፊት ምግብ ካልበላች ዞሮ ዞሮ የስኳር ያልሆነ መድኃኒት ተጨምሮ ምግብ ላይ መስጠት ከዛ በፊት የበላችሁ ምግብ ካለ okay ችግር የለም። ከዛ በፊት ሳይሆን ያኔ ከዛ በኋላ ያ ምግብ በልታው መልሳ ሌላ ምግብ የበላች ከሆነ ሀናን ላትጠረጠር ትችላለች። ሀናን የሰራችው ምግብ ብቻ በልታ ከታመመች ግን ዞሮ ዞሮ የሀና ነው የሚጠረጥሯት ማለት ነው። እናንተስ ምን ትላላችሁ? Comment ላይ አስቀምጡልኝ። የምትጠረጠረው ሀና ናት ወይስ እርግብ ናት የምትጠረጠረው? ወረቀቱስ ማን አነሳው? ድንብላል ናት ወይስ በዛ ሰዓት ሲሯወጡ ወደ ማድቤት የገቡ እናትና አባት ወይም ደግሞ ሀኒዬ ከዛ እንትን አልተነሳችም። ከታ መድኃኒቱ ራሱ ምንድን ነው check የሚደረግበት ራሱ ምላሴ ነው ሮጦ ሄዶ እያመጣላት ማለት ነው። ስለዚህ ሚሆነው አንዳቸው ሚሆነው አሁንም ቢሆን እኔን የሀናን እንትን ብዬላታለሁ ማለትም በቃ ሌላ ቢቀር ወንድሜና እህቴን ከጎናቸው ሆኜ አግዛቸዋለሁ ብትልም አላቅም ብቻ የእሷን የሚጠሏት አይመስለኝም። ግን ያው ዞሮ ዞሮ ምግቡን እኔ እሷ ናት የሰራችው፣ እሷን የሰራችው ምግብ ከበላሁኝ በኋላ ነው ካለች ሀኒን ሊጠረጥሯት ይችላሉ። በዛ ላይ ደግሞ መስፍኔም ሄዶ የሀኒን ይደውልላትና ይገናኛሉ። ከተገናኙ በኋላ ደግሞ ያላትን ምንድን ነው የሜላትን ምንድን ነው ያልሻት? ልጅ አይደለሁም እርግብ ናት ልጅሽን እንዴት ትያታለሽ ብላ ሲጠይቃት ሀኒን ደግሞ ጋሼ እኔ እንደዛ አላልኩም፣ በእርግጥ እርግብ ታሳዝናለች፣ ያው አንቺ ነሽ ልጄ ወይስ እርግብ ናት ብላ ስትጠይቀኝ እኔ አላቅም። ዞሮ ዞሮ እኔ መስቀል ነበረኝ፣ መስቀልና ፎቶ የኔ እንደሆነ አውቃለሁ፣ ወይም ደግሞ የኔም ነበረኝ እንደዛ አይነት እና እርግብ ወይ እውነት ሊኖራት ይችላል ነው ያልኳት እንጂ የምታደርጉላት ነገር ማድረግ ትችላላችሁ ብዬ አልኳት እንጂ ሙሉ በሙሉ እኔ ልጅ አይደለሁም ብዬ አላልኩም። ግን ካሁን ወዲህ እንደዚህ አይነት ነገር ባትጠይቁኝ ደስ ይለኛል። ለምን መስፍን ደግሞ ለምን ሲላት፣ አይ በቃ እኔ ምንም ያላጎደለብኝ አባት እንዳለኝ አውቃለሁ። ምንም ያክል ከሱ ጋር ብሆን እንደ ምንም እንደማይጎዳኝ አውቃለሁ። ስለዚህ ምንም አላጣበትም። አባቴን ካለ ያሳደገኝ አባቴን ያለ ሌላ ሰው መፈለግ ማለት የኔ ዘበት ነው። ስለዚህ እርሶም አይጨናነቁ፣ እኔም እንዳለሁኝ እኖርበታለሁ። እንግዲህ ቤቱን ያሉትን ደግሞ ከፈለጉ ይግዙላት፣ ካልፈለጉ ደግሞ እንደፈለጉ ያድርጉ ብላ ትለዋለች ሀኒን ማለት ነው። መስፍኔ ደግሞ ለምን እንደዚህ ትያለሽ? በአንዴ ተስፋ ቆረጥሽ ማለት ነው ምናምን ስትል አዎ እቆርጣለሁ። አንዴ ዲን ቢቀየርም ደናም ቢሆንም እንግዲህ ልጃችሁ ናት ተብላችኋል። ስለዚህ የምታደርጉት ነገር አድርጉላት፣ ችግር የለም ትለዋለች። መስፍኔ ደግሞ እንደዛ ትለውና ሁለተኛ በዚህ ነገር እንዳትጠይቁ እንትላለች ትልና ሀኒ ትሄዳለች። መስፍኔ ደግሞ አይ እኔ ላወራሽ እፈልጋለሁ ለምንድን ነው የምትሄጂው ብሎ ሲላት በቃ ይበቃናል፣ በዚሁ ይበቃናል፣ ስለዚህ ምንም ልትጠይቁኝ አትሞክሩ ትለውና እንግዲህ ትሄዳለች ማለት ነው። መስፍኔም ደግሞ ተናዶ በጣም ይናደዳል። እንደዛ ከማድረጉ በፊት ነይ ሐኪም ቤት እንሂድ ብሎ የእሷም ደም ወስዶ እውነትም ልጄ ናት ብሎ እንትን ካለ የእሷ ደም የሀኒን ደም ወስዶ የራሱን ደም እንትን ብሎ ዲኤን ማናቸውም ሳያውቁ ማረጋገጫ ወይም ደግሞ የሚላትን ጸጉር ይዞ የሀኒንም ጸጉር ይዞ ወስዶ አስመርምሮ መምጣት ይችል ነበር ማለት ነው።
ግን እሱ አላቅም ብቻ ፈርቶ ይሁንም ብቻ አላቅም። ቪዲዮን ይሄ ይመስል ነበረ። እስከ መጨረሻ ድረስ እዩ። በቀጣይ ቪዲዮ እንገናኛለን። አሰላሙ አለይኩም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳን